السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ ቻናሌ ቤተሰቦች፣ ውድ ጀሚዓን እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን ነው። በያላችሁበት ያለ ረሕመትና እዝነት ከእናንተ ጋር አይለይ ይላለው። እንዴት ከረማችሁልኝ? እንዴት ቆየችሁልኝ? ሁሉ ሰላም ነው ወይ? ስራ ህይወት እንዴት ይዟችኋል? እና ሁሉ ኸይር ነው ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። በያላችሁበት ያለ ረሕመትና እዝነት ከእናንተ ጋር አይለይ ይላለው። ዛሬም እንግዲህ በሌላ ቪዲዮ ብቅ ብያለሁ። ከች በኮረኮንች ብያለሁ። ቻናሌ subscribe ያደረጋችሁ አበረታቱን እላችኋለሁ። يا جماعة الخير ዛሬ ያው በነ ፍርዶስ ነው የመጣሁት። ፍርዶስ እና ናስር እንግዲህ ከተለያዩ ያኔ ወራቶች ተቆጥረዋል። ያው አመታቶች አልተቆጠሩም፣ ግን አመታቶች ሳይቆጠሩ አልሐምዱሊላህ አላህ አንድ አድርጓቸዋል መልሶ ማለት ነው። እና ያው ወራቶች ብዙ የተወሰኑ ወራቶች ቆይቷል፣ ግን አመት አልሞላቸውም። አልሐምዱሊላህ ዛሬ ደግሞ በጥሩ ሁኔታ ተመልሶ መጥቷል። ነገር ግን ትዳር ከያዝን በኋላ፣ ልጅ ካገኘን በኋላ አያስፈልገንም፣ አይ ካሁን በኋላ ወንድ አያስፈልገንም ማለቱ ተገቢ አይደለም። ፍርዶስ ያን ደረጃ ላይ ነበረች። በነገራችን ላይ ፍርዶስ በራሷ ስሜት የምትጓዝ ልጅ ናት ማለት ነው። ተናዳጅ ናት። ተናዳ ቶሎ በራሷ የምትወስናቸው ነገሮች አሉ ማለት ነው። ግን ብዙ በራሳችን ተናደን የምንወስነው ነገር በጣም ዋጋ አስከፍለናል ብዬ አስባለሁ። ያው በነገራችን ላይ ያው ናስር ታጋሽ ነው። እናም አላህ ታጋሾች አድርገን። የታገሰ ሰው በነገራችን ላይ ፍሬው ጣፋጭ የሆነ ነገር ነው የሚበላው ማለት ነው። እና ናሲር በዛ ልክ ነበር ማለት ነው። ማለት ታጋሽ ነው ያም ሆነ ይህ። ምክንያቱም ፍርዶስ እንደ ፍርዶስ አይደለም። ፍርዶስ በጣም ተናዳጅ ናት እና ትናደዳለች። ስትናደድ ግን በሰብር የሚጠብቅ፣ በሰብር እንትን የሚላት ነው። ግን እንደ ዛሬ አፍለኛ ወንዶች ቢሆን ኖሮ ያው እስካሁን አይታገስም ነበር። በነገራችን ላይ ፍርዶስ የምታደርጋቸው ነገሮች ማለት ነው አይደለም ወንድ ሊፈታተን ይቅርና እኔ ራሴ ማለት ሳያት ሀቂቀት ነው ብላችሁ ሳያት እኔ ራሴ ያናደኝ ነበር ማለት ነው። እና ቢያንስ ለሰው ልጅ እንዴት ክብር አይኖርም የሚለው ነገር ሀይሚሬ ላይ ይቀረጻል። ገባችሁ አይደለም? ያንን አክል ተናዳጅ ናት ፍርዶስ ማለት ነው። እና ላኩላል ያም ሆኖ ይህ ናሲር ያው ታጋሽ በመሆኑ ያው አሁን ደግሞ አልሐምዱሊላህ አንድ ላይ ሊሆኑ ችሏል ማለት ነው። ችግራቸውን ተወያይቶ ተነጋግሮ አንድ ላይ እንዲሆኑ ችሏል ማለት ነው። ይሄም ትልቅ ነገር ነው። አልሐምዱሊላህ በትዳር ውስጥ ስሜታዊ መሆን አስፈላጊ አይደለም። ገባችሁ አይደለም? ትዳር ከያዝና መጀመሪያ ስንይዝ በፊት ቆም ብለን ማየት አለብን። ለምሳሌ ይሄ ሰው ለእኔ ይሆነኛል ወይ ለእኔ አይሆነኝም ወይ የሚለውን ነገር check ማድረግ አለብን። ገባችሁ? ቀሪው እናንተ የምትፈልጉት መስፈርቶች ሊኖሩ ይችላሉ ትዳር ውስጥ ሲገቡ ማለት ነው። ያን መስፈርቶች ቢያንስ ሙሉ በሙሉ እንኳን ባታገኙ የተወሰነ ልታገኙ ትችላላችሁ። የተወሰነ ካገኛችሁ በኋላ ደግሞ ቀሪው እንግዲህ ትዳር ውስጥ ላይ ስትሆኑ ቀሪው ያለሃ ነው። ትዳር ላይ ያንን የምትፈልጉትን መስፈርት ካገኛችሁ በኋላ፣ ወደ ትዳር ከገባችሁ በኋላ የሚቀረው አላህ ጋር ነው። ምክንያቱም አላህ ያስተካክለዋል። ለምን ተብቃቅታችሁ ተቻችላችሁ ወንድዮም ለሴቲቱ ሴቲቱም ለወንድዮ ብላ ተቻችሎ የሚኖሩ ነገር ከሆነ ቀሪው ያላህ ነው። አላህ ደግሞ ያሟሏል። በትዳር ውስጥ ብዙ ነገሮች አሉ፣ ብዙ በረካዎች አሉ። በተለይም ሰላም ያለ ትዳር ማለት የአዱንያ ጀነት ነው። ገባችሁ? አዱንያ ላይ ሰላም ያለ ትዳር፣ ሰላም ያለ ባል፣ ሰላም ያለ ወንድ ማለት ሴት ከሆነች ታውቃላችሁ ካለች ማለት ነው። እና ምንድን ነው ሁለት ሀገር ተጠቃሚ ይሆናሉ ማለት ነው። ይሄን ስላችሁ እንዴት መሰላችሁ? ትዳር ላይ አላህ ሱብሃነሁ ወተዓላ በግልጹ አውርቶታል ወይም በግልጹ ተናግሮታል ማለት ነው። ለምን አዱንያ ላይ ሚስት ለባሏ፣ ባል ለሚስቱ ታዛዝኖ ያለውን ነገር አንቺ ቢሽ ቢስ ተባብሎ የሚኖሩ ነገር ከሆነ አኬራም ላይ ጀነት ያገኛሉ፣ አዱንያም ላይ ጀነት ይኖራቸዋል። አዱንያም ላይ በጀነት ነው የሚኖሩት ይላል። እና ይሄ መልእክታችን ግልጽ አድርጎ የነገሩን ነገር ነው፣ በሀዲሳቸው ያሰፈሩት ነገር ነው ማለት ነው። እና ስለዚህ ትዳር መጀመሪያ ጊዜ አስበንበት ከገባን ያኔ መስፈርታችን እንዳልኳችሁ መስፈርታችን ቢያንስ ያው ሙሉ በሙሉ በአሁኑ ሰዓት የሚያሟላ የለም። በአሁኑ ሰዓት ሳይሆን ማም ጊዜ ይሁን አንዱ ሊጎድል ይችላል። እኛ የምንፈልገው መስፈርት ሙሉ በሙሉ ላናገኝ እንችላለን። ነገር ግን ባገኘናት መስፈርት እንኳን ተብቃቅተን ተቻችለን እንድንኖር መቻል አለብን ብዬ አምናለሁ ማለት ነው እንደራሴ። ስለዚህ አሁን ፍርዶስና ናስር ያው እስካሁን ድረስ ያው ውጭ ላይ ነበሩ ማለት እንትን ብሎ ነው የሚኖሩት የነበረው፣ ተለያይቶ ነው የሚኖሩት የነበረው። ዛሬ ግን ችግራቸውን ፈቶ አንድ ላይ ሆነዋል። ይሄም ትልቅነት ነገር ነው ማለት ነው። እና በትዳር ውስጥ እንትን ልንሆን እንችላለን ማለት ተናዳጅ ልንሆን እንችላለን። ተናዳጅ ብንሆን እንኳን ማለት ነው መቻል አለብን። ያኔ ችለን ልናሳልፍ ሙከራ ማድረግ አለብን። ገባቸው አይደለም? ችለን ስናሳልፍ ያው ቤታችን በረካ በበረካ ነው የሚሆነው ማለት ነው። እና በተለይም ደግሞ ልጆች ስትወልዱ፣ ልጆችን ስታፈሩ ተለያይቶ ማሳደጉ ከባድ ነው ብዬ ነው የማስበው። ለምን ልጆቹን ለእኛ ከባድ ላይሆን ይችላል። በእርግጥ ልጆቹ ደግሞ ወይ እናቲቱን ካላገኙ ወይ አባትየውን ሳያገኙ ሲቀሩ ብዙ የአእምሮ ጫና ነው የሚፈጠርባቸው ማለት ነው። እኛ ለእኛ ለራሳችን ስሜት ብለን ሳይሆን ለልጆቻችን ስሜት ብለን ለመኖር፣ ትዳራችንን አስተካክለን ለመኖር አለብን፣ ችለን መኖር አለብን ብዬ ማምነው ሰው ነኝ ማለት ነው። እና ናስር በነገራችን ላይ ያው እኔ ማሻላ ነው የምለው፣ እስካሁን ድረስ ምንም ነገር አላገኘሁበትም። ውስጡ ወላሁ አለም አላውቅም። ነገር ግን ሚዲያ ላይ የተረጋጋ ታይ የሚላት ልጅ ናት። ባለፈው አስለም የሆነ የነጨችው ሳር ነበረና ሳሩን በላይ ላይ ስትበትነው ሀቂቀተን ነው የምልህ ምን አይነት ሰብር ነው ያለው ነው ያልኩት ማለት ነው። እና በእርግጥ በትዳር ውስጥ ትክክል ነው በትዳር ውስጥ ብቻ በጓደኛ ማሞች መሀል ራሱ አንዱ ሰው ተናዳጅ ሆኖ አንዱ ሰው መቻል ችሎ ማሳለፍ አለበት ብዬ ነው ማምነው። እና ያን ደረጃ ላይ ሲኮን ሀቂቀተን በጣም ነው እንትን ያደረኩት ማለት እኔ ነው የተናደድኩት ማለት ነው። እና ሰብር ያስፈልጋል። በቃ የምንም ይሁን የምን ሴቲቱም ለባሏ መታዘዝ ግዴታ እንዳለባት ያው ሀዲስ ተናግሯል፣ ቁርአኑ ተናግሯል። ገባቸው አይደለም? ወንድየውም ደግሞ ለሚስቲቱ እንደዛ ማለት ነው። እና አንቺ ቢሽ አንቺ ተባቢስ ተባብሎ ነው የሚኖረው። ግን ያም ሆነ ይህ ደግሞ አልሐምዱሊላህ በስተመጨረሻ አንድ ላይ ሆኖ መጥቷል። አንድ ላይ ሆኖ ደግሞ አይተናቸዋል። አሁንም ደግሞ ተቻችሎ ልጆቻቸውን ሌላም ልጅ እንደው ጨምሮ ወልዶ አብሮ እንዲኖሩ ነው እኔ ፍላጎቴ ማለት ነው። ሀቂቀተን ነው የምላችሁ። አንድ ሰው ትዳር ከያዘ በኋላ፣ ወደ ትዳሩ ከገባ በኋላ ተቻችሎ መኖር አለበት። ልጆች ደግሞ ሲፈራ፣ ልጆች ደግሞ ሲያፈሩ ለልጆቻቸው ብሎ የራሳቸውን ስሜት እንደው ትውት አድርጎ ለልጆቻቸው ብሎ መኖር አለባቸው ብዬ ነው የማስበው ማለት ነው። ወላጆች ማለት ነው። ልጆቹ ምንድነው ለአሁን ማለት ምንም አይሆኑም። እኛ ግዴታ የሚለብሰው፣ የሚበላው፣ የሚጠጣው አይደለም ማየት ያለብን ልጆቻችን ማለት ነው። ሀታ የአእምሯቸው ቀለብ ያስፈልጋቸዋል። በአባት የሚያገኙት በእናት የሚያገኙትን ነገር ያስፈልጋቸዋል ማለት ነው። እና ተለያይቶ ባያድጉ እላለሁ እኔ በብዙ ጊዜ እንትን የሚለው ማለት ግዴታ ካልሆነ በስተቀር። አሁን ናስር በየሰዓቱ የመከራት ነበር እንደተባለው እንደውም ስሜታዊ በመሆኗ ነው። አንደኛ ደረጃ comment ምንጽፍ ሰዎች፣ comment የምናደርግ ሰዎች አላህን ልንፈራ ይገባል። ምክንያቱም ይሄን ሌላችሁ ለምንድን ነው፣ ተናዶ ለሚኖር ሰው ወይም ደግሞ ስሜታዊ ወይ ስሜቱ ቅርብ ቦታ ላለ ሰው እንደዚህ አይነት ነገር መናገር አያስፈልግንም። እንደዚህ አይነት ጽሁፍም ደግሞ መጻፍ አያስፈልገንም ማለት ነው። ይሄን ሌላችሁ የምፈልገው ምንድን ነው፣ ሆን ብሎ ደውሎ እኔ የናስር ሚስት ነኝ፣ እኔ ሁለተኛ የናስር ሚስት ነኝ ምናምን ነገር ብሎ ያወሯት ነበር ማለት ነው። ገባችሁ? እሷ ግን ምንድነው ለምን መሰላችሁ? የእሷ እንትን ነው፣ ትንሽነት ነው። ያኔ ትንሽነት ስላችሁ የእሷ እንትን ነው፣ በተናደደችበት ወይም ደግሞ በምትናደድበት ነገር ተጠቅሞ ነው እንደዚህ አይነት ነገር ሊደረግ የሚችለው ማለት ነው። እና ይሄ ነገር ብንቆጠብ ይላለው። አላህን ደግሞ ልንፈራ ይገባናል ማለት ነው። ለምን እዚህ ጋር ቆም ብለን ማሰብ ያለብን ነገር ቢኖር ምንድን ነው? እነኚህ ሰዎች ትዳር ነው የያዙት እንጂ እቃቃ አይደለም የያዙት ያሉት ማለት ነው። እሷ በዚህ ስሜት ተነስታ ከኔ ጋር ከተለየ በኋላ ቪዲዮ አትስሪ ብሎኛል። ከዛ ልክ ደግሞ ከኔ ከተለየ በኋላ ሄዶ ሌላ ሚስት አግብቷል። ሌላ ሚስቱ ደግሞ ቪዲዮ አብረን እንስራ፣ ተስማምተን አብረን እንስራ፣ ተስማምተን አብረን እንስራ ምናምን ነገር ብለኛለች። ለቪዲዮ ነው ምናምን ነገር ብላ ብዙ ጊዜ ስትናደድ ያየናል ነበር ማለት ነው። ሚዲያ ላይ ብዙ ጊዜ ተናዳ የምታወራዎችን ነገሮችን እናይ ነበር። ስለዚህ አንደኛ አንቺን ነዳጅሽን በልክ አድርጊ። ምክንያቱም በነገራችን ላይ ራሳችን በራሳችን የምናስደፍረው እኛ ነን፣ ማንም አይደለም። ሀቂቀትን ነው የምላችሁ። እኛ ስሜታችን ተረጋግቶ የሚኖር ነገር ከሆነ፣ ተረጋግተን የምናስብ ነገር ከሆነ፣ ተረጋግተን ወጥተን የምንገባ ነገር ከሆነ ማንም እኛን ሊደፍረን አይችልም። ገባችሁ አይደለም? ግን እኛ በትንሽ ነገር እርኩም እርኩም የምንል ነገር ከሆነ ደግሞ ምንድን ነው የሚያስከትልብን? ቤታችን ሀ ብሎ ሊበጠበጥ ነው። ገባችኋ? ይሄ መሆን የለብንም። ስለዚህ አሁን እኔ ምላችሁ ነገር ቢኖር ምንድን ነው፣ ናስር አሁንም ቢሆን አንደኛ በቃ የፈለገም ነገር ቢሆን ፍርዶስ አንቺ መረጋጋት አለብሽ። ተረጋጊ። በአንቺ ስሜት ነው ሰዎቹ አንቺን እንትን ሊሉሽ የሚችሉት ማለት ነው። ደውሎ እንደዚህ እንደዚህ ብሎ የሚያወናብዱት ማለት ነው። አንቺ በርሽን አሁን እንደዚህ ዝም ብሎ ደውሎ አንቺን ህይወትሽን የሚበጠብጡ ሰዎች እኮ በሰው አማካኝቶ ሸይጣን ነው። ገባሽ አይደለም? ለሸይጣን ደግሞ ቦታ መክፈት የለብሽም። የፈለገ ነገር ይሁን አንቺ ብትናደጂ ራሱ ለራሱ ተናገሩ። እቤትሽ ውስጥ silent ነሽ ማለት ሚዲያ ላይ አታውጪ። ህይወት ለራሳችን ህይወት የሆነን ነገር ሚዲያ ላይ ስናወጣው በቀላሉ የእኛን ማንነት ይረዳሉ ሰዎች ማለት ነው። ሰዎች ስላችሁ በቃ ሸይጣኖች በሰው አማካኝቶ ነው እንግዲህ ሸይጣን የሚመጣው። በሰው አማካኝቶ ነው ደግሞ የሁለትን ሰው ስምምነት ፈጥሮ እንዲኖር የማይፈልገው ሸይጣን ነው እንጂ ሰው አይደለም። ገባችሁ አይደለም? ስለዚህ አንደኛ በሰው ህይወት ውስጥ መግባታችን፣ በሰው ህይወት ውስጥ ገብተን የምንፈተፍተው ነገር አላህን ልንፈራ ይገባል። አንቺም ደግሞ ከአሁን በኋላ ተረጋግተሽ ለልጆችሽ ብለሽ ከባልሽ ጋር ቀጥይ። ሌላ ወልደሽ እንድታሳድግ እኛም እንድናይ ያብቃል። ነዳጅሽን ደግሞ ቀንሽ የኔ ውድ እህት እላለው። በዛሁባችሁ መሰለኝ። Like።